ሰላም ሰላም ውዶቼ፣ እንደምን አላችሁ? ሰላማችሁ ብዝት ይበልልኝ በያላችሁበት። ዛሬም እንግዲህ እንደተለመደው አሪፍ application ይዤላችሁ መጥቻለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ምክንያቱም በጣም ጠቃሚ application ስለሆነ ማለት ነው። Application ኑን ወደ Play Store ሂደን እንትን እናደርጋለን ማለት ነው። ይህ application ነው። Just show you one minute። ይህ application ነው። Okay, so እየሞከርኩ ስለነበረ ነው እናንተ ጋር ማለት ነው። Search ስታደርጉ Pocket Sense ብላችሁ search ስታደርጉ በእንደዚህ መልኩ ያመጣላችኋል። ብዙ አይነት ነው ያለው እንደምታዩት። ግን እኔ በጣም ለእኔ number one ይሄኛው ነው። በጣም አሪፍ application ነው ማለት ነው። እንግዲህ ወደ application ኑ ጥቅም ጋር እንገባለን ማለት ነው። Open ብለን አብረን እናያለን ያለውን ጠቀሜታ ማለት ነው። Okay, so እኔ እናንተን screen እያሳያችሁ ስለሆነ ሌላ ስልክ ላይ እንትን ብዬ እንትን ማለት ስለማልችል ላሳያችሁ፣ ምክንያቱም ከዘጋሁት ቪዲዮ ስለሚቋረጥ ማለት ነው። Okay፣ ይሄኛው የመጀመሪያው ከኪሳችሁ ወይም ደግሞ ከቦርሳችሁ የሆነ ሰው ስልካችሁን ቢያነሳው በጣም የሚረብሽ ድምፅ ነው የሚሰጠው ማለት ነው። እዚህ ጋር መታችሁ እቺን ነገር ታበሯታላችሁ ማለት ነው። Okay፣ እኔ አሁን አበራዋት። እዚህ ጋር permission ይጠይቃችኋል። Okay ትላላችሁ ማለት ነው። ምን አይነት ድምፅ እንደሚሰጥ አሰማችኋለሁ። በሌላ ስልክ ላይ፣ ሌላ ስልክ ላይ application ኑ ስላለኝ ማለት ነው። በጣም አሪፍ application ነው። Okay፣ እየከፈትኩት ነበረ። ለዛ ነው ያኛው ስልኬ። የዚህኛውን ላሰማችሁ። አሁን ለምሳሌ እኔ ሌላ ስልኬ ላይ ያለውን okay ብዬ ልክ መጀመሪያ እንዳሳያችሁ ከፈትኩኝና ስልኬን ቦርሳዬ ውስጥ አደረግኩት፣ ድምፁን እንድትሰሙ ስለሆነ ማለት ነው። ከቦርሳዬ አወጣሁት። አሁን አያችሁ፣ እንደዚህ የሚረብሽ ድምፅ ይወጣል ማለት ነው። እናንተ መታችሁ ካልከፈታችሁ በስተቀር ጩኸቱን ይቀጥላል፣ አያቆምም ማለት ነው። ሁለተኛው ደግሞ ያለው የሁለተኛው ጥቅም ደግሞ ምንድን ነው? ቻርጅ ላይ ማለት ነው። አሁን ለምሳሌ ቻርጅ ባትሪ አልቆ ቻርጅ ላይ ከታችሁት ቢሆን ሌላ ሰው መጥቶ ቢነቅለው ይጮሃል ማለት ነው። እችንም ቀደም ሲል እንዳሳያችሁ ታበራታላችሁ ማለት ነው። እችኛዋንም ይሄኛው አሁን እንደዚህ የሚለኝ "You need to connect the mobile to charge." Okay, so ይሄኛው የሚለው ከ charge ጋር connect ማድረግ አለባችሁ ነው። ልክ አሁን እዚህ ላይ ቀደም ሲል እንዳያችሁት ነው የሚጮኸው ማለት ነው። ቻርጅ ላይ ስታደርጉት ከቻርጅ ላይ ሌላ ሰው መጥቶ ቢነቅለው መጀመሪያ የሰማችሁት አይነት በጣም የሚረብሽ ድምፅ ይሰማል ማለት ነው። Okay, so next ጋር ስትመጣ ሶስተኛው ጋር እንመጣለን። ሶስተኛው በጣም አሪፍ፣ እጅግ በጣም አሪፍ ነው። ለምሳሌ የሆነ እችን እናበራታለን፣ ሶስቱንም እናበራለን። የምንፈልገው ቦታ ስንደርስ አረፍ ማለት ብንፈልግ ከፈለግን አራቱንም ማብራት እንችላለን። ግን እነዚህ ሁለቱ ይሄኛው ከቻርጅ ጋር connect ሲደረግ ነው፣ ሰው ሲነቅለው ነው የሚጮኸው። ይሄኛው ደግሞ ቻርጅ ሲሞላ ሞልቷል ብሎ በሚጮህበት ሰዓት እናንተ ታስታውሳላችሁ ለቻርጅ ብላችሁ ሰክታችሁ እንደነበረ ማለት ነው። የዚህኛው ጠቀሜታውን እንየው። የሶስተኛውን ማለት ነው። የዚህ ጠቀሜታው በጣም ደስ የሚለው ነገር ለምሳሌ የሆነ ሬስቶራንት ሄዳችሁ፣ የሆነ meeting ላይ ቦታ ስትሄዱ፣ የሆነ ቦታ ሄዳችሁ ብቻ ስልካችሁን ጠረጴዛ ላይ ያስቀምጣችሁ ሊሆን ይችላል። የሆነ ምግብ ለመንሳት ብትነሱ፣ እጅ ለመታጠብ ብትሄዱ ሌላ ሰው ስልካችሁን ቢያነሳ ቀደም ሲል እንደሰማችሁት አይነት በጣም የሚረብሽ ድምፅ ይሰማል ማለት ነው። በጣም አሪፍ application ነው። ቀደም ሲል እንደጠቀስኩላችሁ ሶስተኛው፣ I mean አራተኛው ማለት ነው። አራተኛውም እንደዚሁ ቻርጅ ላይ አርጋችሁ ከቻርጁ ሲሞላ ይጮሃል ማለት ነው። ሶስተኛውም እንደዚሁ ከቦታ የሆነ ቦታ አስቀምጣችሁ ሌላ ሰው ሲያነሳው ስልካችሁን ይጮሃል ማለት ነው። ሁለተኛው ጋር ስንመጣ ሁለተኛውም ቻርጅ ላይ አርጋችሁ ሳይሞላ ሊሆን ይችላል፣ ሞልቶ ሊሆን ይችላል። ብቻ የሆነ ሰው መጥቶ ከስልካችሁን ከቻርጅ ላይ ነቅሎ ሲወስደው ድምፅ ያንን ይሰማል ማለት ነው። በጣም አሪፍና አሪፍ የሆነው በጣም ጠቃሚ ነው ብዬ ለእናንተም የማስበው number one ነው። Number one ኪሳችን ውስጥ አድርገን ሌባ ሊወስድ ይችላል። በተለይ በአሁኑ ሰዓት ኢትዮጵያ ውስጥ ማለት ነው በጣም ስልክ እየተሰረቀ ነው ያለው በጣም በረቀቀ መልኩ። ስለዚህ የዚህ ድምፅ በጣም ደስ በሚል ሁኔታ ከፍ ብሎ የሚሰማ ስለሆነ በቀላሉ እነሱን የማግኘት ወይም ደግሞ የመያዝ እድሉ ሰፊ ነው ማለት ነው። ስለዚህ ለምሳሌ ከዚህ ወደ ሀገር ቤት በምትገቡበት ሰዓት በጣም ወከባ አይነት ነገር ሊኖር ይችላል። ስለዚህ እንደዛ በሚያዋክባችሁ ሰዓት እናንተ የሆነ የመረበሽ ስሜት ሊሰማችሁ ይችላል። በዛ ሰዓት እነሱ ረብሻችሁ ስልካችሁን የሆነ የሆነ ነገራችሁን ሊወስዱ ይችላሉ። ውስጥ ስልካችሁን በሚያነሱበት ሰዓት ቀደም ሲል እንደሰማችሁት አይነት ድምፅ በሚሰማበት ጊዜ እናንተ ትነቃላችሁ ማለት ነው። በተረፈ አሪፍ application ነው። እኔ በጣም ነው የወደድኩት። ጥንቃቄ ለራሳችሁ እንድታደርጉ ስልካችሁን safe የሆነ ቦታ እንድታስቀምጡ ይረዳችኋል። Even ችላ እንኳን ያብላችሁ የሆነ ቦታ ብታስቀምጡ ይህንን ደውል በመስማት ስልካችሁን የሆነ ሰው እየነካ እንደሆነ የሚያስረዳ እንትን ስለሆነ ተጠቀሙበት። ሰላማችሁ ይብዛልኝ። ውድድ ነው ማድረጋችሁ። Have a good day. Bye bye። ቻው guys።